ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ስልካችሁ እየሞላ ለሚያስቸግራችሁ ዘላቂ የሆነ መፍትሄ ይዤላችሁ መጥቻለሁ ማለት ነው። ወደ አራት የሚጠጉ መንገዶች ናቸው። ከአራቱ እናንተ አንደኛውን የተመቻችሁ ማድረግ ትችላላችሁ። አራቱንም ካደረጋችኋቸው ደግሞ ስልካችሁ በእርግጠኝነት በጣም ብዙ free space ይኖረዋል። እንደዚሁም ደግሞ በቋሚነትም ከስር ከስር እያጸዳላችሁ ይሄዳል ማለት ነው። ስለዚህ እሱን ነው የማሳያችሁ። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድነው? በቀጥታ ፋይላችሁ ጋር ወይም my file ብላችሁ መግባት ይቻላል። ፊት ለፊት ካገኛችሁት እሱ ጋር ትገባላችሁ። ካጣችሁት ደግሞ ከላይ search ማድረጊያዋ ጋር ፋይል ወይም my file ብላችሁ search ማድረግ ይቻላል። እንደምታዩት my file የሚል መጥቶልኛል። ከዛ እሱን እነካዋለሁ። ልክ እሱን ስትነኩት በ category ያስቀምጥላችኋል። Image፣ video፣ audio እያለ ያስቀምጥላችኋል። የማትፈልጉትን ከዚህ ውስጥ delete ማድረግ ትችላላችሁ። እንደምትመለከቱት እዚህ ጋር internal storage ኣችሁ ላይ ምን ያህል እንዳለ ያሳያችኋል። በቀጥታ ከዛ ከዚች ጋር መታችሁ recycle bin ውስጥ ትገቡና delete የምታደርጓቸው ፋይሎች አሁን እዚህ እየተከማቹ ቦታ ይዙባችኋል። ስለዚህ recycle bin የሚለውን ትነኩታላችሁ። ከዛ እዚህ ጋር የምታዩቸው አሁን ለምሳሌ እኔ ደልቻቸዋለሁ ብያለሁ። ነገር ግን እነሱ እዚህ ጋር ተቀምጠው ብዙ ቦታ ይዙባችኋል። ስለዚህ ከዚሁ ላይ እነዚህን click እያደረጋችሁ ወይም ደግሞ ጫን እያደረጋችሁ ትይዛላችሁ። እንደምታዩት አሁን ሁሉንም እየመረጥኳቸው ነው ማለት ነው። ከዛ እንዲህ ከመረጥኳቸው በኋላ እዚች ጋር ከስር መጥቼ delete የምትለዋን እነካታለሁ። ከዛ በቋሚነት delete ስለሚያደርግልኝ ቦታ አገኛለሁ ማለት ነው። ስለዚህ recycle bin ላይ የተቀመጡ ነገሮቻችሁን ታጠፋላችሁ። ሌላው ደግሞ እዚች ጋር manage storage የሚል ታገኛላችሁ ማለት ነው። እሱን አንድ ጊዜ ስትነኩት ምን ያህል ፋይል ምን ያህል ቦታ እንደያዘ በደንብ ያሳያችኋል። እኔ ጋር አሁን 55%ኡን እንደተጠቀምኩት እየነገረኝ ነው። ከዚህ ውስጥ ደግሞ ቪዲዮ ወደ 7.7 ቦታ ወይም ደግሞ GB ይዞብኛል። ስለዚህ ይሄን እየነካችሁ ከዚህ ውስጥ ማጥፋት ይቻላል። Image ኣችሁን ይነግራችኋል። ስለዚህ ሰፋ ያለ ቦታ የያዘውን ማጥፋት ትችላላችሁ። አሁን እዚህ ጋር recycle bin ውስጥ ያሉ ነገሮችን አጥፍቻለሁ። በመቀጠል ደግሞ እዚህ ጋር unused app ይላችኋል፣ ወይም ደግሞ በብዛት የማትጠቀሙባቸው app ኦችን ያስቀምጥላችኋል። እንደምታዩት አሁን በዚህ 30 ቀን ውስጥ ወይም በአንድ ወር ውስጥ ያልተጠቀምኳቸው app ኦች እንዳሉ እየነገረኝ ነው። ገብቼ አሁን እነሱን check ማድረግ እችላለሁ። አሁን ነካሁት። ከዛ እዚህ ጋር እንደምታዩት እነዚህን app ኦች አሁን አልተጠቀምኳቸውም እንዲሁ ነው የተቀመጡት እያለኝ ነው ማለት ነው። ስለዚህ ካልፈለጓቸው ከዚህ ጋር ማጥፋት እችላለሁ። አሁን ዝም ብላችሁ ከምታጠፉ እያያችሁ ከዚህ ማጥፋት ይቻላል። ለምሳሌ ይህንን አልፈለኩትም። ስለዚህ እንደምታዩት ግን 183 ሜጋባይት ቦታ ይዞብኛል። እንደዚህ መርጠዋለሁ። ከስር uninstall እለዋለሁ ማለት ነው። እንደምታዩት ከ183 በላይ እንደያዘ እየነገረኝ ነው። ከዛ ከዚህ እየመጣው ማጥፋት እችላለሁ ማለት ነው። እንደምታዩት ከሌሎችንም እንደዚህ እያደረጋችሁ ማጥፋት ትችላላችሁ። Uninstall ለማድረግ አሁን ከውጪም ማድረግ ይቻላል። ለምሳሌ አንደኛውን ከውጪ አድርጌ ላሳያችሁ። ይሄኛውን አሁን Funny ግዕዝ የሚለውን ወይም አማርኛ መጻፊያውን ካልፈለጉት ጫን እለዋለሁ። ከዛ እንደምታዩት እነዚህ አማራጮች ሲመጡ ሪሙቭ የሚለውን ብነካው ይጠፋል። Uninstall ብታደርጉትም ደግሞ እስከ መጨረሻው uninstall ማድረግ ትችላላችሁ። አሁን ወደ ጀመርነው ወደዚህ እንመለስና እንደዚህ እያደረጋችሁ መቆጣጠር ይቻላል። ሌላው ደግሞ double የሆኑ ፋይሎች ካሏችሁ ወይም የተደጋገሙ ካሏችሁ እነሱን ማጥፋት ትችላላችሁ። እዚች ጋር duplicate file ይላል እንደምታዩት ነካሁት። እኔ ጋር አሁን ምንም አይነት double የሆነ ፋይል ወይም የተደገመ ፋይል እንደሌለ እየነገረኝ ነው። ካለ ግን ለምሳሌ ተመሳሳይ ቪዲዮ ወይም ተመሳሳይ ፎቶ፣ ኦዲዮ ካላችሁ በቀጥታ ከዚህ ማጥፋት ትችላላችሁ። ይሄ አማራጭ ካልመጣላችሁ ደግሞ duplicate file የሚለው አውርዳችሁ መጠቀም ይቻላል። ለምሳሌ Play Store ላይ መተን ማውረድ እንችላለን ማለት ነው። ስለዚህ የ app ኡን ስም እነግራችኋለሁ፣ እናንተ በዛ መጠቀም ትችላላችሁ ማለት ነው። ስለዚህ search bar ኡ ጋር ልምጣና Duplicate File Fixer ይባላል። እዚች ጋር የምትመለከቱት ነው። ከዛ በኋላ እንደዚህ እነካዋለሁ። መለከቱት Duplicate File Fixer የሚለው መጥቷል። ይሄ ነው። እቺ ነች የምትመለከቷት icon ኗ። ከዛ እዚች ጋር መታችሁ install የሚለውን ትነኩና ወደ ስልካችሁ በቀጥታ ትጭኑታላችሁ ማለት ነው። ከዛ እንደምትመለከቱት አሁን ወርዷል ማለት ነው። እዚች ጋር መጥቼ open በማለት ከፍተዋለሁ። ከዛ እንደዚህ ፍቃድ እንድጠይቁት ይሰጣችኋል። ይሄንን allow ብላችሁ ፍቃድ ትሰጡታላችሁ። ከዛ እንደምታዩት እዚህ ጋር ፍቃድ ስጡኝ ይላችኋል። Duplicate audio file ይላል፣ duplicate video file፣ እንደዚሁም picture ኦችን document ኦቻችሁንም double ካላችሁ ወይም ደግሞ ከአንድ በላይ ካላችሁ ላጥፋቸው ወይ ይላችኋል። ስለዚህ እዚህ ጋር መታችሁ got it የሚለውን ትነካላችሁ። ከዛ እዚህ ከመጣችሁ በኋላ እንደምታዩት full duplicate scan የሚል ነው ያለው። ስለዚህ እሱ ላይ መታችሁ scan ብታደርጉት ፎቶ እንደዚሁም ቪዲዮ ሁሉንም ነገር ይፈልግላችኋል። በተመሳሳይ የፈለጋችሁት ግን ተመሳሳይ ድምጽ ካለ ከሆነ እችኛዋን ከላይ መታችሁ scan audio የምትለዋን መንካት ትችላላችሁ። ከዛ እዚህ ጋር scan now ትላላችሁ። እንዳልኳችሁ ግን ሁሉንም እንዲያመጣላችሁ Full duplicate scan የምትለዋ ላይ ማድረግ ይቻላል። ከዛ ከስር መታችሁ scan now የሚለውን ትነካላችሁ ማለት ነው። Give permission ይላችኋል እዚች ጋር፣ እሷን ትነኳታላችሁ። ከዛ በኋላ scan አድርጎ ያመጣላችኋል። እዚች ጋርም allow እንድትሉት ይጠይቃችኋል። እቺንም እንደዚህ ታበሯታላችሁ ማለት ነው። ከዛ ተመልሰን አሁን scan ማለት እንችላለን። እንደምታዩት scan እያደረገ ነው። ማቆም ከፈለጋችሁ ደግሞ በመሃል stop scanning ማለት ትችላላችሁ። ከዛ እዚህ ጋር እንደምታዩት የተደገሙ all ብሎ እያሳየ ነው ከሁሉም ማለት ነው። ወደታች እንደዚህ scroll እያደረጋችሁ መመልከት ትችላላችሁ። አሁን እዚህ ጋር ለስራ ያወረድኩት የኃይሌ ፎቶ ነበረ። ሁለት ፎቶ ነው ያለው እንደምትመለከቱት አምጥቶታል። አንደኛውን delete ላድርገው ወይ እያለኝ ነው። እንደምታዩት ከሁሉ ውስጥም አንዳንዱን ብቻ እየመረጠ delete ለማድረግ ያዘጋጅላችኋል ማለት ነው። ከዛ በኋላ እዚች ጋር መታችሁ delete now ስትሉ double ኦቹን በአጠቃላይ ያጠፋላችኋል ማለት ነው። እንደምታዩት are you sure ይላችኋል። ከዛ እዚች ጋር okay የምትለዋን ስትነኩ double የሆኑ ነገሮችን ያጠፋላችሁና ባዶ ቦታ ታገኛላችሁ ማለት ነው። እንደምታዩት እየደለተ ነው። 100% ሲደርስ ደልቶ ይጨርስላችኋል። ስለዚህ ይህንን application በመጠቀም double የሆኑ ፋይሎቻችሁን ማጥፋት ትችላላችሁ። እንደ አማራጭ ነው ይሄን ያሳየኋችሁ። እናንተ ከፈለጋችሁ ደግሞ ይሄኛው ካላችሁም duplicate file የሚለው ስልካችሁ ላይም ስለምታገኙ ማጥፋት ትችላላችሁ። ሌላው ደግሞ ከስር large file የሚል እዚህ ታገኛላችሁ ማለት ነው። Large file ላይ ያሉ ነገር ግን የማትፈልጓቸው ነገሮች ካሉ ማጥፋት ይቻላል። እንደምታዩት click ሳደርግበት ቪዲዮዎች ናቸው ቦታ የያዙብኝ እዚህ ጋር እንደምትመለከቱ። ስለዚህ እላቸው ላይ click እያደረኩኝ ማጥፋት እችላለሁ። ለምሳሌ ይሄኛውን ባጠፋው ወደ 372 ሜጋባይት ባዶ ቦታ አገኛለሁ። ስለዚህ እዚህ ጋር መጥቼ delete እለዋለሁ ማለት ነው። ሌሎችም እንዲህ አይነት ተመሳሳይ የማትፈልጓቸው ካሉ እነሱን ማጥፋት ትችላላችሁ ማለት ነው። ስለዚህ manage storage ውስጥ ገብታችሁ በዚህ መልክ ማስተካከል ትችላላችሁ። አሁን ደግሞ ወደ ቀጣዩ እንሄዳለን። ቀጣዩን በጣም ወሳኝ የሆነ ቦታ ማስለቀቂያ ነው ማለት ነው። ስለዚህ እሱ ደግሞ ምንድነው? Setting ኣችሁ ጋር ነው የምትሄዱት። ስለዚህ እዚች ጋር መታችሁ setting ን መንካት ይቻላል፣ ወይም ከውጪ ላይም setting ን ነክታችሁ መግባት ትችላላችሁ። በመቀጠል scroll እያደረጋችሁ app የሚል ወይም application የሚል ትፈልጋላችሁ። ከሌለ እዚች ጋር search ማድረግ ይቻላል። እኔ ጋር ግን መጥቷል፣ ይሄ ነው። ስለዚህ app የሚለውን በቀጥታ እነካዋለሁ። ከዛ እዚህ ከመጣችሁ በኋላ ቦታ ይዛሉ ብላችሁ የምታስቧቸው ነገሮች clear ታደርጋላችሁ። Clear cache ጋር እየገባችሁ ማለት ነው። በተለይ ቴሌግራም፣ ፌስቡክ እንደዚሁም ደግሞ ቲክቶክ የምትጠቀሟቸው ነገሮች ብዙ አላስፈላጊ ነገሮችን ሊይዙባችሁ ይችላሉ። ለምሳሌ ቲክቶክ ጋር ልግባና ላሳያችሁ። ከላይ አሁን ቲክቶክ እንደምትመለከቱት ወደ 1 GB ሊጠጋ ትንሽ ነው የሚቀረው፣ 0.3 አካባቢ ነው። እንደዚህ እነካዋለሁ ማለት ነው። ከዛ በኋላ ዝቅ እያደረጋችሁ storage የሚል ትፈልጋላችሁ። እንደምታዩት እዚህ ጋር storage ን አግኝቻለሁ። ከዛ storage ን እነካለሁ። በመቀጠል app ኡ የሚይዘው ቦታ 491 እንደሆነ እዚህ ጋር እየነገረኝ ነው። Cache ላይ ደግሞ ወደ 30.5 ሜጋባይት አሉ። አላስፈላጊ ናቸው አሁን እዚህ ጋር የምትመለከቷቸው። ስለዚህ እዚች ጋር ከስር መጥቼ clear cache የምትለዋን እነካታለሁ ማለት ነው። ቦታ ይለቅልኛል። እንደምታዩት 3 0 ሆኗል ማለት ነው። አንዳንዱ ጋር ደግሞ እየገባችሁ clear data ማድረግ ትችላላችሁ። Clear data ካደረጋችሁ ግን ለምሳሌ የተለያዩ social media ዎች ላይ ስትገቡ እንደ አዲስ login እንድትሉ ሊጠይቃችሁ ይችላል። ስለዚህ password ኣችሁን የማታውቁት ከሆነ ወይም ደግሞ ቁጥሩንም የማታውቁት ከሆነ ይህንን clear data ለማድረግ ትችላላችሁ። ነገር ግን password ኡን የምታውቁት ከሆነ clear data ብትሉትም እንደ አዲስ ስትገቡ ሁሉም ነገር ስለምታገኙ ቦታ ግን በጣም ያስለቅቅላችኋል ማለት ነው። ስለዚህ ሁሉንም application ኖች እየገባችሁ ዋና ዋናዎቹ እንደዚህ ማድረግ ትችላላችሁ። ለምሳሌ ቴሌግራም እዚህ ጋር አለ፣ ነካሁት። በመቀጠል አሁንም ዝቅ አረግና storage የምትለው ጋር እመጣለሁ። አሁን app ኡ የሚይዘው 86.34 እንደሆነ እየነገረኝ ነው። ከዛ በኋላ clear cache የሚለውን ልንካው። በተመሳሳይ data ውንም clear ማድረግ ከፈለኩኝ እዚህ ጋር መጥቼ clear data የሚለውን ነካዋለሁ። ከዛ እዚህ ጋር clear እላታለሁ ማለት ነው። ስለዚህ አሁን ቲክቶክ እና እንትናችንን ቴሌግራማችንን clear cache አድርገናል። ሌሎቹንም እንዳልኳችሁ እናንተ እየከፈታችሁ ቦታ ይዛሉ ብላችሁ የምታስቡት እንደዚህ clear ማድረግ ትችላላችሁ። ሌላው አሁን ብዙ ጊዜ ደግሞ ምንድነው ቦታ የሚይዝብን ከኢሞ የሚወርዱ እንደዚሁም ደግሞ ከቴሌግራም ከተለያየ ቦታ የሚወርዱ ናቸው ማለት ነው። ለምሳሌ ቴሌግራም ላይ ያለ ፍላጎታችሁ በጣም ብዙ group ኦች ውስጥ ትቀላቀላላችሁ። ነገር ግን አሁን እነዛ group ኦች ልክ ስትከፍቷቸው እዛ ላይ ያሉ ቪዲዮዎች፣ ፎቶዎች፣ ኦዲዮዎች እንዳለ እየወረዱ እናንተ ጋር ይቀመጣሉ ማለት ነው። ያ ደግሞ ቦታችሁን በጣም በብዙ ነው የሚይዝባችሁ። ስለዚህ እሱን ለማስተካከል ወደ ቴሌግራማችሁ በቀጥታ ትሄዳላችሁ። መጀመሪያ ቴሌግራማችሁ ጋር ከመጣችሁ በኋላ ከላይ መታችሁ እዚህ ጋር ሶስት መስመር ታገኛላችሁ ማለት ነው። እሷን ትነካላችሁ። በመቀጠል ጎተት ታደርጉና ከስር setting የሚል ታገኛላችሁ ማለት ነው። ስለዚህ setting ን ትነካላችሁ። ከዛ አሁንም ወደታች እንደዚህ scroll ታደርጉና Data and storage የሚል ትፈልጋላችሁ። ይሄኛው ነው እዚህ ጋር የምትመለከቱት። ስለዚህ እሱን እነካዋለሁ። በመቀጠል እንደምታዩት automatic media download የሚል እዚህ ጋር ታገኛላችሁ። እኔ አሁን ሁሉንም off አድርጌያቸዋለሁ። በተመሳሳይ save to gallery የሚለውንም እንዳለ off አድርጌዋለሁ። ለምሳሌ when using mobile data የሚለውን on ብታደርጉት ልክ data ችሁን ስታበሩ የምትገቡባቸው ነገሮች group ኦቹም ቻናሎች ውስጥም ያሉ ፎቶዎችን በአጠቃላይ ያወርድባችኋል። ዋይፋይም ልክ connect ስታደርጉ ይሄኛውን on ካደረጋችሁት ደግሞ እንዳለ ይወርድባችኋል። ስለዚህ እነዚህን ሶስት ነገሮች ብታጠፏቸው በጣም ብዙ ቦታ ነው የምታተርፉት ማለት ነው። የምትፈልጉትን ብቻ እናንተ በመንካት ማውረድ ትችላላችሁ። አለበለዚያ አውቶማቲክ በሆነ ሁኔታ ያለ ፈቃዳችሁ ያወርድባችኋል። ወደ ጋላሪያችሁ ደግሞ save የሚያደርጋችሁ አሉ። እንደምታዩት ከ group ኦች ውስጥ፣ ከ private chat፣ ከቻናሎች ውስጥ ሁሉ ልክ ስትከፍቱት ቀጥታ ጋላሪ ላይ እየወሰደ save ያደርጋል። ያ ደግሞ ቦታ ይይዝባችኋል። ስለዚህ እነዚህንም off ብታደርጓቸው በጣም ብዙ ቦታ free ማድረግ ወይም በቋሚነት ቦታችሁ እንዳይሞላ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ባሳየኋችሁ መንገዶች ስልካችሁ እንዳይሞላባችሁ ማድረግ ትችላላችሁ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like ማድረግ እንዳትረሱ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎችም አሉላችሁ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።